ሰላም ልጆች፣ ይህ ቪዲዮ ደግሞ ከትጋአና ከትጋብ ጋር ዝምድና ያላቸውን የቃላት problem ኦች የምንሰራበት ነው። አብራችሁኝ ሁኑ።
Miss መማር።
የመጀመሪያው ጥያቄያችን የ24 እና አንድ ያልታወቀ ቁጥር ትጋብ 72 ነው። ትግአቸውም ተሰጥቶናል 12 ነው። ስለዚህ አሁን ያልታወቀው ቁጥር ማን ነው ነው ጥያቄው። ልጆች፣ ለእንደነዚህ አይነት የቃላት problem ኦች ሁሌም መጠቀም ያለብን አንድ ፎርሙላ አለ። እሱም የቁጥሮች ትጋብ እና ትግአ ሲባዛ የቁጥሮቹን ብዜት እንደሚሰጠን፣ ማለትም ለምሳሌ ሸ የተባለ ቁጥርና ቀ የተባለ ቁጥር እርስ በርስ ቢባዙ የትጋብና የትግአቸውን ብዜት ጋር እኩል ነው ማለት ነው። በዚህ መሰረት የተሰጠን ትጋብ 72 ነው፣ ሲባዛ ትግአ 12 አለን፣ እኩል ይሆናል ሸ ሲባዛ በቀ። ሸን ነው ፈልጉ የተባልነው፣ በቀ ቦታ የታወቀውን ቁጥር 24 እናስገባለን ማለት ነው። ስለዚህ 72 ሲባዛ በ12 ሲካፈል ለ24 እናደርጋለን። 72 ሲባዛ በ12 864 ይመጣል። 864ን ለ24 ስናካፍለው 36 ይሆናል። ስለዚህ ያልታወቀው ቁጥር ወይም ሸ 36 ነው ማለት ነው። ሁለተኛ problem ኣችን ላይ ደግሞ የቁጥሮቹ ብዜት ተሰጥቶናል፣ 2496 ነው። ትልቁ የጋራ አካፋያቸው ተሰጥቶናል፣ 4 ነው። ስለዚህ ትጋብ ፈልጉ ነው የተባልነው። አሁንም የቅድሙን ፎርሙላ ነው የምንጠቀመው። ስለዚህ በፎርሙላችን መሰረት የቁጥሮቹን ብዜት አስገብተን በትግአቸው ስናካፍለው ትጋብ ይሰጠናል። ይህም ማለት 2496ን ለአራት ማካፈል ውጤታችንም 624 ይሆናል። ትንሹ የጋራ ብዜታቸው 624 ነው ማለት ነው። ልጆች፣ አብራችሁኝ እየሞከራችሁ ነው? በጣም ጥሩ። ወደ ሶስተኛው case ኣችን እንለፍ። ቀ የሸ ብዜት ቢሆን የሸና የቀ ትጋብ ፈልጉ ነው የተባልነው። ይህንን ጥያቄ ለመረዳት እንዲመቸን ሸና ቀን በቁጥር ወክለን እንውሰዳቸው። ለምሳሌ ሸ 9 ቢሆንና ቀ 36 ቢሆን እንደምናውቀው 36 የ9 ብዜት ነው። ስለዚህ የእነዚህን የሁለት ቁጥሮች እስኪ ትጋብ እንፈልግ። የሁለቱን ቁጥሮች ትጋብ ለማግኘት ብቸኛ ትንትናቸውን እንስራ። የ9 9 ሲካፈል ለ3 3 ነው። እዚሁ ላይ እንጨርሳለን። 36 ደግሞ በሁለት ይካፈላል 18፣ 18 በሁለት 9፣ 9 በ3 3። ስለዚህ ብቸኛ ትንትናቸው 9 3 ርቢ 2፣ 36 ደግሞ 2 ርቢ 2 ሲባዛ 3 ርቢ 2 ይሆናል። ስለዚህ አሁን ትጋብን ስንፈልግ ልክ ቀደም ባሉት ቪዲዮዎች እንዳየነው የጋራ ከሆነው ባለ ትልቁ power ኡን እንውሰድ፣ የጋራም ያልሆነ ወይም በአንዱ ላይ ያለውንም እናካትታለን። 3 በሁለቱም ላይ ያለ ርቢያቸውም እኩል ነው። 3 ርቢ 2 ሲባዛ 2 ርቢ 2 ይሆናል። ይህ ቁጥር ደግሞ ስናባዛው 36 ይመጣል። ስለዚህ 36 ትጋብ ነው ማለት ነው። ስለዚህ መልሳችንን ስናጠቃልል ቀ የሸ ብዜት ከሆነ ቀ ትጋብ ነው ማለት ነው። የሁለቱ የሸና የቀ ትጋብ ነው። ሸ ደግሞ የሁለቱ ቁጥሮች ትግአ ነው። ትንሹ ትግአ ነው፣ ትልቁ ትጋብ ነው። አንዱ የአንዱ ብዜት ከሆነ ትልቁ ቁጥር ትጋብ ነው፣ ትንሹ ደግሞ ትግአ ነው ማለት ነው። አራተኛው ጥያቄያችን ደግሞ በአንድ ክፍል ውስጥ 15 ሴቶች ተማሪዎችና 20 ወንዶች ተማሪዎች አሉ ነው የሚለን። እናም ከዚህ ክፍል ተማሪዎች እኩል የሴትና የወንድ ቁጥር የያዙ group ኦችን ወይም ቡድኖችን መፍጠር ብናስብ በስንት ቡድኖች መከፈል አለባቸው ነው የሚለን። አብረን እንየው እስኪ። የዚህ ጥያቄ ሀሳብ ቡድን መመስረት ነው። ቡድን መመስረት፣ ከአንድ ክፍል ቡድን መመስረት ማለት ማከፋፈል ማለት ነው። ስለዚህ ስለ አካፋይ ነው የሚያወራን። ለዛም የጋራ አካፋያቸውን ነው የምንፈልገው ማለት ነው የብዛቶቹን። የ15 እና የ20 ትልቁ የጋራ አካፋያቸው ደግሞ 5 ነው። ስለዚህ የዚህ ክፍል ተማሪዎች እኩል የሴትና የወንድ ብዛት ያለው group ወይም ቡድን ለመፍጠር ለአምስት መከፈል አለባቸው። ይህንን ሀሳብ በቀላሉ ለመረዳት ልክ ቪዲዮው ላይ በስዕሎቹ እንደምትመለከቱት 20 የወንዶቹ ቁጥር ስለሆነ 20 ለአምስት ስታካፍሉ 4 ይመጣል። በእያንዳንዱ group ላይ አራት አራት ወንዶች እናደርጋለን። 15 ደግሞ የሴቶቹ ብዛት ነበር። ስለዚህ 15ን ለአምስት ስናካፍል ሶስት ሶስት ሴቶች ይመጣሉ። ስለዚህ እነዚህ አምስት ቡድኖች አራት ወንዶችና ሶስት ሴቶች ያሏቸው ቡድን መሰረትን ማለት ነው። አምስተኛውና የመጨረሻው ጥያቄ ላይ ደርሰናል። አምስተኛው ጥያቄ ስለ ሁለት አውቶቡሶች ነው የሚያወራን። እነዚህ ሁለት አውቶቡሶች ከመገናኛ ነው የሚነሱት። ጠዋት እኩል ይነሳሉ። አንዱ ወደ ሳሪስ፣ አንዱ ደግሞ ወደ 4 ኪሎ። የ4 ኪሎ በየ20 ደቂቃው ወደ መገናኛ ወደ መነሻው ይመለሳል። የሳሪሱ ደግሞ በየ24 ደቂቃው ወደ መነሻው ወደ መገናኛ ይመለሳል። ጠዋት እኩል ከተነሱ በሚቀጥለው ከስንት ደቂቃ በኋላ እኩል ይገናኛሉ ነው ጥያቄው። ይህ ጥያቄ ተመልሰው ስለመገናኘት ነው የሚያወራን። ስለዚህ ትንሹ የጋራ ብዜታቸውን ነው መፈለግ ያለብን ማለት ነው። የእያንዳንዳቸው አውቶቡሶች ተመልሰው ወደ መነሻቸው የሚመጡበት ደቂቃዎች ተሰጥቶናል። የአንዱ 20 ነው፣ የአንዱ 24 ነው። ስለዚህ የ20 እና የ24ን ትንሹን የጋራ ብዜት እንፈልጋለን ማለት ነው። ይህንንም ስናደርግ ትጋባቸው 2 ርቢ 3 ሲባዛ በ3 ሲባዛ በ5 ይሆናል። ይህን ስንሰራው 120 ይመጣል። ስለዚህ እነዚህ ሁለት አውቶቡሶች ከ120 ደቂቃ በኋላ አንድ ላይ ይገናኛሉ ማለት ነው። ልጆች፣ የሙከራ ጊዜ ላይ ነን። አንድ ጥያቄ ሰጥቻችኋለሁ። ስለ አንድ ገበሬ ያወራል። 30 የሾላና 45 የዋንዛ ዛፍ ችግኞች ስላለው እናም በተራራ ላይ መትከል ስለሚፈልግ አንድ ገበሬ የተሰጣችሁን ጥያቄ ሰርታችሁ comment ላይ መልሳችሁን አስቀምጡልኝ። እንዲሁም አስተያየት ካላችሁ ማንኛውንም ጥያቄ ትምህርትን የተመለከተ ብትጽፉልኝ ደስተኛ ነኝ።
Miss